የፍልስጤማውያን ሰቆቃ ከዕለት ዕለት እየከፋ ይገኛል። የፍልስጤም ምድርና ሰማይ በጥይት አረርና በጄቶች የቦምብ ናዳ እየታመሰ ነው። በጋዛ ከ40 ሺህ በላይ ሰዎችን ከኑረት ቀጥፎ በሚሊዮን የሚቆጠሩ ፍልስጤማውያን ያፈናቀለው የእስራኤል ወታደራዊ እርምጃ አሁን አድማሱን ወደ ዌስት ባንክ ያዞረ ይመስላል። ትናንት ብቻ እስራኤል በተቆጣጠረችው ዌስት ባንክ ሰሜናዊ ክፍል ባካሄደችው ሰፊ ዘመቻ 10 ፍልስጤማውያን መገደላቸውን የፍልስጤም ጤና ሚኒስቴር አስታውቋል። የእስራኤል ወታደራዊ ኃይሎች የጸረ ሽብር እርምጃቸውን በዌስት ባንክ ጄኒንና ቱልካርም መጀመራቸውን ቢያስታውቁም በዘመቻው ሲቪሊያን እየተገደሉ መሆናቸውን ነው መረጃዎች የሚያመላክቱት። ቢቢሲ የአካባቢው ጋዜጠኞች ነገሩኝ እንዳለው በዌስት ባንክ ከ2 አስርት ዓመታት ወዲህ እንዲህ ያለ መጠነ ሰፊ እርምጃ ሲካሄድ አይተው አያውቁም። የእስራኤል ሚዲያዎች እንደዘገቡት በመቶዎች የሚቆጠሩ የእስራኤል ወታደሮች በሰሜናዊ ዌስት ባንክ አራት ከተሞች ጄኒን፣ ቱልካርም፣ ቱባስና ናብሉስ እየተንቀሳቀሱ ይገኛሉ። አምነስቲ ኢንተርናሽናል ፍልስጤማውያን ዌስት ባንክ ውስጥ ህገወጥ ግድያ በእስራኤል ጦር እየተፈጸመባቸው ነው ሲል መረጃ አውጥቷል። ቀድሞ እስራኤል በምትወስደው እርምጃ ከፍተኛ ሰብአዊ ቀውስ እየተፈጠረ መሆኑን በመጥቀስ አዲሱ የእስራኤል ወታደራዊ ጥቃት ተጨማሪ የፍልስጤማውያንን ሞት የሚያስከትል፣ በርካቶችን የሚያፈናቅልና መሰረተ ልማቶችን የሚያወድም ነው ሲል ወቅሷል። የተባበሩት መንግስታት ሰብአዊ ጉዳዮች ማስተባበሪያ ኦቻ እንዳወጣው መረጃ ከመስከረም 26 ወዲህ በዌስት ባንክ 136 ፍልስጤማውያን ሲገደሉ 41 ሰዎች ጉዳት ደርሶባቸዋል። የአሃዝ የትናንቱን የእስራኤልን ጥቃት ተከትሎ የተገደሉትን ሳያካትት ነው። የተባበሩት መንግስታት ድርጅት በተሽከርካሪዎቹ ላይ ተደጋጋሚ ጥቃት በእስራኤል ኃይሎች መፈጸሙን ተከትሎ የሰብአዊ ድጋፍ አቅርቦቱን መግታቱን አስታውቋል። ይህ ደግሞ በጋዛ ያለውን ሰብአዊ ሰቆቃ ይበልጥ እንዳያባብሰው ስጋት ደቅኗል። የተመድ ዋነኛ ገንዘብ ደጋፊዋና የእስራኤል ጥብቅ ወዳጅ አሜሪካ እስካሁን የሰብአዊ ቀውሱን በሚመለከት ምንም አለመተንፈሷም ብዙዎች ጥያቄ እንዲያነሱ እያደረገ ይገኛል። በርካታ ወገኖች አሜሪካ ስለ ጉዳዩ ዝምታዋን መስበር እንዳለባት እየወተወቱ ይገኛሉ። መቀመጫውን በዋሽንግተን ያደረገው ዲሞክራሲ ለአረቡ ዓለም አሁኑኑ የተሰኘ ወትዋች ቡድን የንቅናቄው ዳይሬክተር ራይድ ጃራር የአሜሪካ መንግስት የተለመደውን መግለጫ ለማውጣት እንኳ ቃላት ማጣቱ አስተዛዛቢ ነው ሲሉ ለአልጀዚራ በሰጡት አስተያየት ተችተዋል። የህግ ባለሙያዎች ለሲቪሎች የሚቀርብ የሰብአዊ እርዳታን ማገድና የረድኤት ሰራተኞችን ማጥቃት በጄኔቫ ስምምነት መሰረት በጦር ወንጀል የሚያስጠይቅ ስለመሆኑ ይገልጻሉ። ተመድ ሰብአዊ እርዳታ እንዲቀርብና ከምግብ እጥረት ጋር በተያያዘ ሕፃናት ለፖሊዮ እንዳይጋለጡ ለማድረግ የ7 ቀናት የሰብአዊ ድጋፍ ተኩስ አቁም እንዲደረግ ቢጠይቅም የሰማው አካል አልተገኘም። ሰብአዊ ፋታው እውን እንዲሆን ዋነኛ አቅም የሚኖራቸው የአሜሪካው ፕሬዝዳንት ጆ ባይደን ነበሩ የሚሉት ወትዋቾች ዝምታቸው ትዝብት ላይ የሚጥል መሆኑን እየገለጹ ናቸው። የእስራኤል አሁን በዌስት ባንክ እያካሄደች ያለው ዘመቻ ፍልስጤማውያን ልክ እንደ ጋዛው ከአካባቢያቸው ለቀው እንዲወጡ ለማድረግ ያለመ ስለመሆኑ ጥቂት የማይባሉ ተንታኞች እየተናገሩ ናቸው። በፕሪንስተን ዩኒቨርሲቲ ተጋባዥ ፕሮፌሰር የሆኑትና የቀድሞ ሂዩማን ራይትስ ዎች ዋና ዳይሬክተር ኬኔዝ ሮዝ በኔታንያሁ አስተዳደር ውስጥ ያሉት ሚኒስትሮች የዌስት ባንክ ጉዳይን መፍታት ይፈልጋሉ፣ እንዲፈታ የሚፈልጉት ደግሞ ፍልስጤማውያንን ጠርጎ በማስወጣት ነው ሲሉ ለአልጀዚራ ገልጸዋል። ተንታኞች እንደሚሉት እስራኤል በጋዛ የፈጸመችውን በዌስት ባንክም ለመድገም ያለመ እንቅስቃሴ ነው እያደረገች የምትገኘው። የአውሮፓ ህብረት እስራኤል በዌስት ባንክ የምታካሄደውን እርምጃ ህገወጥ ሰፈራ የማድረግ በማለት ተችቷል። የህብረቱ ውጭ ጉዳይ ኃላፊ ጆሴፍ ቦሬል እስራኤል ዌስት ባንክን ቀስ በቀስ የመጠቅለል ፍላጎት ያላት ይመስላል ብለዋል። ይህ ግን ሰላም አያመጣም ሲሉ ነው ያስጠነቀቁት። እስራኤል ሰፈራዎችን ህጋዊ የማድረግ እንቅስቃሴዋና አዲስ ቤቶችን በያዘቻቸው ዌስት ባንክ ስፍራዎች የመገንባት ውጥኗን የአውሮፓ ህብረት እንደሚያወግዝ ጆሴፍ ቦሬል ቀደም ሲል ማስታወቃቸውን አናዶሉ በዘገባው ጠቅሷል። በርካታ ቀጠናዊ ኃይሎች የሚሳተፉበትና እያንዳንዳቸው በውስጣዊና ውጫዊ ምክንያቶች ከሰላም አማራጭ እየተገፉ ባለበት መካከለኛው ምስራቅ ሁለገብ ጦርነት እያቆበቆበ ይመስላል።
በርካታ ምዕራባዊ ባለስልጣናት በጋዛ የተኩስ አቁም ስምምነት የማይቀር ወይም የግድ አስፈላጊ ነው ቢሉም ገቢራዊነቱ ግን እንደ ጉም አልጨበጥ ብሏል። ከቀጠናው ርቀው ያሉ አሉታዊ ተጽዕኖ የሚያሳርፉ ኃይሎች መኖራቸው የቀጠናውን ሁኔታ ውስብስብ አድርጎታል። ይህ ሁኔታ ግን በመቶ ሺዎች የሚቆጠሩትን ለሞት የሚዳርግ፣ በርካታ መንግስታትን መናድ የሚያስከትል፣ ለመላው ዓለም አውዳሚ መዘዝ ሊያመጣ እንደሚችል የተዘነጋ ይመስላል።